ሰላም ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ሰላም ነን አለን። ወንድም አለም
እንዴት ናችሁ? ደህና ናችሁ? አለን አለን አለን። ዛሬ ብዙ ነገር ስንሰራ ነው ያልነው።
አዎ፣ በጣም ብዙ ነገር እንዳያችሁት ማለት ነው።
ስናስመርቅ
ጥቂቶቹን አይተዋለሁ። አዎ፣ ስናስመርቅ
Okay፣ እሱ ቪዲዮ አይተውታል ነው።
እንዲሁም ደግሞ ሌሎችን ለመሸኘት ሽር ጉድ እያልን ነው እንግዲህ መንገድ የሚሄዱ።
አዎ፣ የምርቃቱን ቪዲዮ ያው ወከባ ስለነበረ በስነ ስርዓት አልተቀረጸም። ያው ውሏችንን ለማሳየት ያክል ነው እንጂ በዚህ ልክ ማሳየት አልፈለግንም ነበረ።
አዎ፣ እና የሌሎች ሰዎች ደስታ
More ቪዲዮ ጥራት ቢኖር ደስ ይለን ነበረ። ግን crowded ነው፣ ምንም መቅረጽ አልቻልንም። ግፊያው፣ ጫጫታው ምናምን ለዛ ነው እንጂ ደስ የሚል ፕሮግራም ነበረ። ሐዋሳ ዩኒቨርሲቲ ላይ በጣም ወደ 6,000 ምናምን ተማሪ ነበር የተመረቀው። እንኳን ደስ ያለ እንኳን ደስ ያላችሁ ብለን ተመልሰናል ማለት ነው።
ብለናል።
እንዴት አመሻችሁ? እንዴት ናችሁ? አለን። ትናንትና live ገብተን እያለ እንግዲህ የተፈጠረውን ታውቃለህ።
እንግዲህ የኢትዮጵያ ነገር መለያችን ያኮ ነው።
አዎ፣ መብራት ካልጠፋ ኢትዮጵያ አይደለም ያላችሁት ማለት ነው።
አዎ።
ስቀልድ ነው እንዴ? ስቀልድ ነው።
ለመጀመሪያ ጊዜ ነው by the way እንደዛ ይጠፋብኝ live ላይ እና እውነት።
ኧረ እባክሽ።
እና አሁን በሌላ በአዲስ ርዕስ መተናል። ሰሞኑን እንግዲህ ሚዲያ ላይ የምናያቸው ነገሮች አሉና እስኪ ስለነዛ ምን ትላለህ አንተ? የራስህን ሀሳብ።
እኔ መብታቸው ስለ ይቅርታ ግሊ መብታቸው ነው ብዬ የጀመርኩት ራሱ ስለነ ዳኒና ዲጄ ሊ እንደምታወራ ስለገባኝ ነው። እኔ መብታቸው ነው፣ ሰው ማንንም ማፍቀር ይችላል ብዬ ስሞግታት ለምን ከቤተሰቦቼ ጋር እናወራበትም አለች።
አዎ ግን እሱ ትክክል ነው። ግን ሆኖም ሳለ አንዳንዴ መብት ሙሉ በሙሉ ሲሰጥ የሆነ ማሰብና ይገባኛል ብለህ የምታስበው ነገር አለ አይደለ? እና አይ እኔ አልቀበልህም።
አሁን እኔ ዳኒ ነው or ዲጄ ሊ፣ በእርግጥ በእድሜ እሷ ታላቅ ነች። ዲጄ ሊ ማለት እንግዲህ ኢትዮጵያ ውስጥ hip hop ን ከጀመሩ ሰዎች አንዷ ነኝ ብላም በራሷ በኩል የምትከራከር ሴት ራፐር ነች። ነፃነቷን አደንቃለሁ።
Confidence
Confidence አላት። ያመነችበትን ታደርጋለች። ስለ ሰው ወሬ አትጨነቅም። ጥሩ ነው። አሁን እናንተ ሊያጨቃጭቃችሁ የቻለው ምን እንደሆነ አልገባኝም።
እኔ በመጀመሪያ ደረጃ no፣ በመጀመሪያ ደረጃ ሙሉ በሙሉ prank ነው።
ለምን አፈቀረ ነው?
ይሄ እንዴት ካልከኝ ይሄ ልጅ ማለት በጭራሽ አላፈቀራትም። Already አሁን እነሱ ቤት ተከራይቶ group ከመሰረቱ ገና 15 ቀናቸው ነው። So እኛ YouTuber ኦች ደግሞ አንዳንዴ በጣም ተቃራኒ ሀሳብ እናመጣና ለመውጣት ነው፣ በአቋራጭም ሆነ በቀጥታ ለመውጣት ነው ጥረት የምናደርገው። ያ ማለት ምንድነው? እሱ አሁን በዚህ መነጋገሪያ ሆኗል። እሱ መነጋገሪያ ሲሆን የ group ኡ አባላት ሙሉ በሙሉ እነሱም እንደዛው መነጋገሪያ ይሆናሉ። Even ሀና ራሱ ይሄን ሀሳብ ታውቃለች ባይ ነኝ እኔ።
እነሱ እኮ አላማቸውን አሳክተዋል። አንድ ነገር አለ ቢሆን እኔ አሁን እየተከራከርኩሽ ያለሁት ይሄ ነገር ልክ ነው ልክ አይደለም ሳይሆን ተፋቅረውም ከሆነ ይሁን እሰየው፣ በእነሱ ህይወት አያገባንም። ግን እነዚህ ልጆች መደነቅ አለባቸው። እነሱ የራሳቸውን ሀሳብ target መጥተዋል። ቪዲዮአቸው እንዲታይ ነበረ፣ በብዙ ሺዎች እየታየ ነው፣ መነጋገሪያ ነው።
እኮ አሁን ስንቶቻችን ነን ቪዲዮ እንድታይ ነው ብለን የምናስበው? አንዳንዶቻችን አሁን የተነቀሰው እስኪ አንተ ስለሱ እስኪ አንድ በለን።
ንቅሳቱ እንግዲህ ትንሽ real ያስመሰለው እና እውነት ነው ሊያስመስል የቻለበት መንገድ መነቀሱ ነው አይደለ? ያን ንቅሳት ደግሞ ከ2 ሳምንት በኋላ ታዩታላችሁ። የለም።
ሊጠፋ ይችላል፣ ይጠፋል።
እንግዲህ ሁለት አይነት ንቅሳት ነው ያለው። Real ኡ አለ ማይጠፋው ራሱ matter እንትን ነው ወጪ ያስወጣል እንጂ አሁን ማጥፋት ተጀምሯል።
ጊዜውን ጠብቆ ይጠፋል።
Already ማጥፋት ተጀምሯል። ግን ይሄኛው ደግሞ የዛን ያህል ደግሞ ልጁ ዋጋ ይከፍላል ብዬ አላስብም። ደግሞ fake ኡ ነው።
Never
ከ2 ሳምንት በኋላ ሁላችንም ይሄ ነገር ሲጠፋም ደግሞ ሌላ ቪዲዮ የሚሰሩበት ርዕስ ነው።
የሚጠፋ ነው፣ እውነተኛ አይደለም የተነቀሰው።
ገብቶሻል አይደለ?
Yeah.
እና ዳኒያችን እኔ አብረው ቢሆኑ አይደብረኝም።
ኧረ በስመ አብ፣ እኔ ማነች ጽጌ?
ፍቅረኛው
አዎ ማለት ከእሷ ጋር ቢሆኑ ማለት በብዙ ነገር የሆነ match ናቸው። ገባ ካለ እና አንተ ሁሌም በህይወት ከምመጥነ ሰው ጋር ለምሳሌ በጣም የደሃ ልጅ ሆነ ደሃ ሆነ ከአቅም በላይ በቃ ሰማይና ምድር የሆነ ህይወት ራሱ አያስፈልግም።
okay፣
ይሄ ተራራ እንደ መግፋት ማለት ነው።
ተሳስተሻል።
ይሄ no ቆይ ልጨርስ።
ተመልካቾቼ ተሳስታለች።
ይሄ ተራራ እንደ መግፋት ማለት ነው።
አይደለም
በቃ ብጤክን የምመስል በሆነ ነገር መመሳሰል መቻል አለብን። ያን ስል
ተሳስተሻል። ግን እንደዛ ከሆነ ተሳስተሻል። ፍቅር ሲይዝሽ እንትና ሀብታም ነች፣ እንትና እንደዚህ ነች፣ በማንነቷ ላይ based ሆኖ ሰው ፍቅር በፍቅር በዛ መተሳሰር የለበትም አይደል እንዴ?
No አሁን no, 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 no አይደለም። ማለት አሁን ይሄ ልጅ ከመሬት ተነስቶ እንዴት መጀመሪያ አድናቂዋ ነኝ አለ፣ መልሶ ደግሞ አፍቃሪ ነኝ ለማለት ትንሽ ስለከበደኝ ነው guys። እና
እና አንቺ እየሄድሽበት ያለው አመለካከት እኔ እቃወማለሁ።
አትቀበል። እኔ እንዲህ ነኝ በቃ it's me okay። ምንም ማድረግ አልችልም። እኔ በሆነ ነገር በቃ ከምመጥነኝ even ጓደኛ ራሱ ሲይዝ ማለት በቃ ጓደኛ ይሆነኛል ብዬ እንጂ ዝም ብሎ ሰው or በቃ ሴት ስለሆነች አይደለም። እና እኔ እንደዛ ነኝ፣ በጣም አዝናለሁ። እና እሱም የሰራ ነገር ትክክል አይደለም። ሲጀምር ምን ማለት ነው? አንደኛ በእድሜ በጣም over የምትበላለጥ ሰው፣ ሁለተኛ ነገር ደግሞ እሱ እኮ ነው ሴት የሚመስለው ሲጀምር።
ማነው እሺ ቆይ አይደል እንደዛ ሳይሆን ማነው ወንድ ታላቅ መሆን አለበት፣ ሴት ታናሽ መሆን አለባት ለትዳር ሲሆን፣ ለምሳሌ የ35 አመት ጎረምሳ አይደለም እንዴት ሚስት እንደማያገባ ለምንድን ነው ተመልካቾቼ?
ምን ሊያረጋት ነው? ምን ሊያረጋት ነው? ኧረ በስመ አብ! ኧረ በእናታችሁ ማለት በጣም ብዙ ነገር አይተናል። ተቃራኒ የሆነ የሚገራርሙት ነገር የእነዚህ ደግሞ ለየት ያለ ነው። Anyways እነሱን ለመታወቅ ነበር፣ ተሳክቶላቸዋል። ግን የእውነት ፍቅር ነው በሚለው አይደለም። Even ማለት ጽጌ ራሱ እዛ ጋር ህይወቴ ጨለመ ህይወቴ በራ ምናምን ላለችው ማለት እሷም ይኸውልህ መጀመሪያ እሱ ቀረበ አይደለም ሀና ጋር፣ ቀጥላ ደግሞ እሷ ገባ። ሁሉም አሁን ተራ በተራ ይመጣሉ ማለት ነው። ይዞርና ደግሞ ጓደኞቼ ብሎ በህብረትም ሊመጡ ይችላሉ። ያ ማለት ለማደግ የሚያደርጉት ጥረት ነው። እሱን አበረታታቸዋለሁ። ማንም ሰው በየትኛውም አቅጣጫ ሰርቶ ካደገ እጅግ በጣም ደስ ይለኛል። ምክንያቱም እኔም ለዚህ YouTube የከፈልኩትን ዋጋ እስከ ጥግ ስለማውቀው ከዚህም በላይም ልከፍል እችላለሁ እና ስራ ነው፣ እንደ normal ስራ ነው እኔ የምቆጥረው። ታውቀኛለህ አይደለ? ለዛ ይስሩ። ነገር ግን እኛ ደግሞ ባንቀባበለው ጥሩ ነው ባይ ነኝ።
በእርግጥ ባንቀባበለው ብለን እኛም ዛሬ እነሱ ርዕሳችን ሊሆኑ አይገባም ነበር። ግን
አዎ ግን በዛ ማለት እያየው ዝም እያልኩ ነበር እና በጣም ስለበዛ ነው። እና አሁን እናንተ ደግሞ ከካሜራ ጀርባ ስንከራከር ነው ለምን የኔንና ያንተን ሀሳብ ደግሞ አድማጮች አይሰሙም በሚለው ያመጣው ካለ so እኔ እናንተ እህትና ወንድም ሆነን ሀሳባችን በጣም ተቃራኒ ነው። አንተ okay ችግር የለውም የምለውን ሀሳብ ነው እየተቀበልክ ያለከው፣ እኔ ደግሞ በጭራሽ መሆን የለበትም ነው። So በሀሳብ መስማማት አልቻልንም። ይፍረዱን።
ያ የኔ አመለካከት ነው። ግን እንትና ሀና ላይ ቀርባ ጽጌ ራሱ እኮ somehow የመደንገጥ ነገር አይታይባትም።
Never አረ
እርግጠኛ ነበረች እንዳላፈቀረ፣ ቢያፈቅርም normal ነው።
yeah እሺ ሀና ራሱ ታውቃለች። ልጁም የቀረበበት በጣም ተነጋግሮ በውስጥ ጨርሶ ነው የቀረበበት። ሰው ማለት ስጠይቅ ምናምን ሳቋ እየመጣ ምናምን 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 አለች። ያ ማለት ነገሩ ጎልቶ እንደወጣ or ሰዎች እንዲቀባበሉት በጣም እንትን ያደረገችው እሷ ነች ማለት ነው።
በጣም ግን መነጋገሪያ ሊያደርጉት የቻሉበትን መንገድ ግን በጣም ሳላደንቀው ማለፍ አልፈልግም።
አዎ ከዚህም በላይም ሊሆን ይችላል። አሁን maybe ኢቢኤስ ላይም ሊቀርብ ይችላል። ምንም አይገርምም። ግን በቃ ለመስራት የተደረገ ነገር ነው። ውሸት እንደሆነ ግልጽ ነው 100%። እኔ እንደዛ ባይ ነኝ። ሀሳብ ካለክ ተናገርና ያው እንዝጋ።
ማፍቀር የግል ነው። ሃይማኖት፣ ፍቅር ምናምን የግል ነው። እኔ ለምን አፈቀረ ብዬ አልቃወምም። ሲጀመር አድናቂያቸው ነኝ። እንደዚህ አይነት issue ይዘው ዩቲዩባቸውን ስላነቃቁና በዚህ ደረጃ እኛንም ጨምሮ እንድንወያይበት ስላደረጉ አደንቃቸዋለሁ። ዳኒም እና ደግሞ ዲጄ ሊ ትመችኛለች። በዚህ አጋጣሚ በጣም ደስ የምትለኝ personality ዋ ደስ ይለኛል።
ወላ
I don't know ሰው ሊጠላት ይችላል፣ ግን በጣም ጸዴ እና ሬዲዮ ላይ ነበር ማውቃት።
እኔ ማለት ባለፈው አዎ ግን ባለፈውም የተናገረችው በጣም ገራሚ ንግግር ነበር።
በእርግጥ እኔ ማለት ነው
ምንድን ነው ያለችው? አራት ልጅ መውለድ እፈልጋለሁ ግን አላገባም። አውካ እንዴት ማለት
ይቻላል የሆነ ነገር ስለተነገረን ነው ትዳር የሆነ ነገር።
ህይወቷም ሁለ ነገሯም ተቃራኒ፣ አስተሳሰቧም ተቃራኒ እና እንዴት ሳላገባ አራት ልጅ እመኛለሁ። እና አንዳንዴ ወጣ ያለ ነገር ይዘን የምንመጣ ሰዎች በጣም እጃችን ዘርግተን የምንቀበላቸው ብዙ ሰዎች አለን። የዛን ያክል ደግሞ ፊት የምናዞር ሰዎችም አለን። ለምሳሌ እኔ ተገቢ ነው አልልም ትዳር ሳልይዝ፣ ምክንያቱም ልጆች
እሺ አሁን እኔ አንድ ወንድምሽ ይዤ ብመጣስ ሳላገባ አራት ልጅ
ማለት እቅድ ነው ብላን ማለት no እኮ እሷ እኮ አሁን እቅዷ ነው።
እንደዛ አላቅድም።
ግን አንተ ማሰብ ያለብህ ስለ ራስህ self ብቻ አይደለም፣ ማለት ስለ ራስህ ህይወት ብቻ ሳይሆን like ማሰብ ያለብህ ለነዛ ልጆች ማሰብ መቻል አለብህ። አባት ተብዬዎች ደግሞ ከአንተ ለምሳሌ ሚስት ተብዬ ያንተ ወለደችልህ ልጆቹን አመጣ፣ ከእሷ ስለ ልጆቿ እንዴት ነው የሚሆነው? ገባ?
ያን ነው እዚህ ጋር በመሀል ልጆች የአባትንም የእናትንም ፍቅር በአንድ ቤት አግኝቶ መኖር እንዳለባቸው ማወቅ መቻል አለብን። ስሜትና ፍላጎት ብቻ ከሆነ የሌሎችን ነገ የምታፈራቸውን እየጎዳት ነው የምትሄደው እና ይሄን አልቀበላትም። ለምሳሌ እኔ
ገብቶኛል።
ገባካ?
ተረድቼሻለሁ።
አዎ። እና ለልጆቻችን ብለን ነው ብዙ ዋጋ የምንከፍለው እኛ እኔ እና ውዶቼ የዛሬ ቪዲዮ ይሄን ይመስላል።
Live ወይም ሌላ ቪዲዮ እስክንገናኝ ድረስ ክብረት ይስጥልኝ። ደህና ቆዩልኝ።
እናመሰግናለን።
አመሰግናለሁ።